እስከ መጨረሻ የሚጸና ይድናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ተስፋ ያለው ንግግር ነው። እስከ መጨረሻው የጸና ይድናል። እውነት ነው መናገር፣ እስከ መጨረሻው የግድ መጽናት ያስፈልጋል። በምንድን ነው የምንጸናው? በጣም ብዙ እኮ ግራ የሚያጋቡ ነገሮች አሉ። አሁን በዚህ ሰዓት የሚያጽናና ቃል መናገር አይከብድም? ይከብዳል። አረ እንዲህ እና ምክንያት ፈልገን መጽናናት አለብን እንጂ እስከ መጨረሻው ተስፋ ለመቁረጥ እንዴት ሰው ይኖራል? እንዴ እንስሶች ሳይጨነቁ፣ አትክልቶች ምንም ሳይሳቀቁ፣ አዎ ፕላኔቶች፣ ነፋሱ፣ አየሩ፣ ምድሩ፣ አፈሩ፣ ድንጋዩ፣ አለቱ፣ ተራራው፣ ጫካው፣ ወንዙ በማይሳቀቅበት ዓለም ላይ ለምንድን ነው የሰው ልጅ የሚሳቀቀው? ጌታ ግን ነግሮናል። አይገርምም? አስቀድሞ ምንድን ነው ያለን? ከአመፃ ብዛት የተነሳ የብዙ ሰው ፍቅር ይቀዘቅዛል እኮ ነው ያለን። አመፃ ምንድን ነው? አመፅ፣ አመፀ፣ ማመፅ፣ ማመፅ ምንድን ነው? መቃወም አይደል? የእውነት ተቃራኒ የሆነ ስራን መስራት አይደል? እንዲህ እውነት እኮ ነው። ትክክለኛ ስራ ለምሳሌ አሁን ለምሳሌ እስቲ እንመስል። ለምሳሌ አንድ ሰው ቢሮ ተቀጠረ። በቀን 8 ሰዓት መስራት ይጠበቅበታል። እሺ የምሳ ሰዓቱንም ጨምሮ 8 ሰዓት መስራት ይጠበቅበታል። ግን ቢሮ ከገባ በኋላ ቲክቶክ ሲጎረጉር፣ የሆነች ትንሽ ፊርማ ሲፈራርም፣ ዘመዶቹ ጋር ስልክ ሲደውል፣ የግል ጉዳዩን ሲያወራ፣ የሰው ጉዳይ አይመለከተኝም ብሎ የተቀመጠበት ቢሮ ላይ አዎ ሲለፋደድ ይውልና ስራ ሰዓት የምሳ ሰዓት ሲደርስ ምሳ ይበላል፣ ተመልሶ ይገባል። ይህንኑ አይነት ተመሳሳይ ስራ ይሰራል። ከዛ በኋላ ይወጣል። ከዛ ደግሞ እንደ ጤነኛ ሰው ሄዶ እግዚአብሔር ጋር ሰግዶ አመሰግንሃለሁ ስራ ስለሰጠኸኝ ይላል። አያሳፍርም? በእውነት ይሄ አያሳፍርም? እንኳን ለእግዚአብሔር ለሰው አያሳፍርም? ይሄ አሁን እኔ በጣም የሚገራርሙ ሰዎች እኮ አሉ። አሁን ስራ ሰርተው ከረባት ለብሰው ሱፍ አድርገው የሚገራርም ልብስ ለብሰው ሰዓታቸው፣ ስልካቸው፣ ቤታቸው እንዴት አባቱ ያምራል፣ ያርግላቸው። ግን በመስሪያ ቤት በትክክል የስራ ሰዓትን ታከብራለህ ወይስ ደግሞ እዚያ አይበቃኝም ብለህ እዛ የተቀጠርክበት መስሪያ ቤት ላይ ሌላ ጉዳይ ታሯሩጣለህ? ጌታ መድኃኔዓለም ኢየሱስ ክርስቶስ አዎ እስከ መጨረሻው የሚጸና ይድናል ያለው ምንድን ነው? ያላችሁ ይብቃችሁ ነው ያለው። ያላችሁ ይብቃችሁ። የተቀጠርክበት መስሪያ ቤት አሁን ለምሳሌ 7,000 ብር የሚከፍል ከሆነ ይበቃሃል? አንዳንዱ 70,000 ብር ተከፍሎት አይበቃኝም የሚላል እማቃቸው አሉኝ። 170,000 ብርም እያገኘ ደግሞ ደስተኛ ያልሆነ ሰው አውቃለሁ። ደግሞ የሚገርምክ 370,000 ብርም እየተከፈለው የሚነጫነጭ ሰው አውቃለሁ። ይህ ብቻ እኮ እንዳይመስልህ፣ በወር 1 ሚሊዮን ብር እያገኘ እብድ ለመሆን ምንም ያልቀረው ደስተኛ ያልሆነ ሰውም አውቃለሁ። አንተ አታውቅም? ይሄ የተለየ ሚስጥር ነው ለእኔ አለ። ግድ የለም ስላላሰብክበት ሊሆን ይችላል። ያላችሁ ይብቃችሁ ሲል ጌታ ምን ለማለት ነው? ባለህ ነገር ታማኝ ከሆንክ እባርክሃለሁ፣ እባርክሃለሁ፣ አስደስትሃለሁ። እመን ብቻ አትጨነቅ። ያለኝ አይበቃኝም ካልክ አይበቃኝም ብለህ ለእኔ ንገረኝ። እኔ እኮ አባትህ ነኝ፣ ዲቃላ አይደለህም። አባትህ ነኝ፣ ልጄ ነህ። እንደ ልጅ አልበቃኝም አባቴ ብትለኝ እንኳን እኔ የወለደችህ እናት ቀርቶ ጎረቤት የሚያዝንልህ ሰው እንዴት እኔን ታማኛለህ? እንዴት እኔን ትጠራጠረኛለህ? እኮ ነው የሚለው ጌታ። ግን አይከብድም? ክርስትና ትንሽ ማመን እኮ ትንሽ አይከብድም? አሁን እንዲህ ያለኝ ይበቃኛል ብሎ እኮ ማመን፣ አሁን ያለኝ ይበቃኛል ብሎ ማመን በእውነት ይከብዳል። አሁን ስራ ተፈናቅለ፣ ስራ ፈተ፣ ደሞዝ ጎሎብህ፣ ዕዳ በዝቶብህ እንዴት ይበቃኛል ይባላል? የሚገርመኝ በጣም ይነጋል ግና ማለት ስለተጨነቅክ አይደለም የሚመሸው እና ደግሞ በጣም ስለጸለይክም አይደለም የሚነጋው። ይነጋል። ከዛ ስራ ትሄዳል። ከዛ አይበቃኝም ብለህ ታማራል። ለምን? ክርስትና እጅግ በጣም በእውነት ለተጠቀመበት ክርስትና እጅግ በጣም እጅግ በጣም ማትረፊያ የሆነ ሃይማኖት ነው። ማትረፊያ፣ መበልጸጊያ፣ የደስታ የሰላም ሃይማኖት ነው። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚሉ ሐዋርያት እንዲህ እየተነፋደደ ለሚሰማቸው ሰው አይጠቅመውም። ጌታ ያለ ይበቃሃል ሲል አልተውህም፣ አስደስትሃለሁ፣ ባርክሃለሁ እያለ ተግባራዊ ምሳሌ አለ እንዴ ለዚህ? አዎ። እስራኤላውያን ግብፅ በፈርዖን ቤት ተሰደው በነበሩበት ጊዜ ከዛ 400 ዓመት ቆይተው ታሪኩን ለማሳጠር በበረሃ እየተመለሱ እያለ በክርክር ውሃ ምንጭ ብሏል ቅዱስ ጴጥሮስ እንደሚተርክልን ቅዱስ ጳውሎስም እንደሚያስታውሰን በምድረ በዳ እግዚአብሔር ሊመግበን ይችላል ወይ ብለው አሙት። እግዚአብሔር በምድረ በዳ ላይ ምስር ማብቀል ይችላል ወይ? ሽንኩርት መስጠት ይችላል ወይ? እግዚአብሔር ምድረ በዳ ላይ እንጀራ መስጠት ይችላል ወይ ብለው አሙት። ሰማይና ምድርን የፈጠረውን ጌታ አሙት። ቀን በደመና ሌሊት በብርሃን የሚመራቸውን ጌታ አሙት። እግዚአብሔርም የልባቸውን ሐሳብ አውቆ የሰማይን መስኮቶች ከፈተ። ውሃ አይደለም ያፈሰሰላቸው፣ እንጀራ አፈሰሰላቸው፣ ምግብ አፈሰሰላቸው። ከሸራተን አይደለም፣ ከሂልተን አይደለም፣ ከሽሮ ቤቶች አይደለም፣ በርገር ወይ ላዛኛ ወይ ፒዛ ከሚሸጥባቸው ቤቶች አይደለም፣ ወይ ከቻኖኒ ኑድልስም አይደለም፣ ከኬክ ቤቶች አይደለም። የሚያጠግብ ምግብ ከሰማይ አወረደላቸው። አይተውትም ሰምተውትም፣ አዎ መኖሩንም የማያውቁትን ምግብ ከሰማይ አወረደላቸው። ለማየት የሚያስጎመጅ፣ ለመብላት ደስ የሚያሰኝ፣ የሚያጣድፍ፣ የሚያጓጓ ምግብ አወረደላቸው። እግዚአብሔር እንደማይሳነው አሳየ። ይህን ግን ከማድረጉ በፊት ይሄን ላቁመውና እዚህ ጋር ምን እንዳደረገ ታውቃለህ? ከዚህ በፊት ምግብ ሲያጡ መና አወረደላቸው። ከዛ የሚበቃችሁን ብቻ ሰብስቡ ተባሉ። የሚበቃቸውን አይደለም የሚሰበስቡት። አንዳንዶች ይስገበገባሉ። አንዳንዶች በቃ ያለ የሌለ ከረጢቱን፣ ያለ የሌለ የባንክ አካውንቱን፣ ያለ የሌለ ሰው የጉልበት አጠራቅመው ምግብ ይሰበስባሉ። የሚበሉት እኮ ለአንድ ቀን የተፈቀደላቸው። በየቀኑ አንዴ ነው የሚያዘንብላቸው። ለአንድ ቀን የሚበቃችሁ ሰብስቡ ነው። አንዳንዶቹ ደግሞ አቅም ስለሌላቸው ትንሽ ይሰበስባሉ። ባለቻቸው አቅም በቃ። ይህ ግር ጸበል ላይ ግር፣ ለመሳለም ግር፣ ቤተ ክርስቲያን የሆነ ነገር ለማድረግ ግር። ክርስትና እንደዚህ አይደለም አለን መጋቤ ሐዲስ ወመጋቤ ምስጢር ኃይለ ኢየሱስ መንግስቴ። ግርግር ዘኬ ቤት ደጀ ሰላም ላይ ግርግር፣ ጸበል ጸዲቅ ላይ ግርግር። ክርስትና ግርግር አይደለም። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም የሚል ተጽፏል። ወዳጅ እኔ በጣም ነው አፈርኩ በራሴ ማርያምን። አሁንም ግን አልተውኩትም። እንዲህ ይከብዳላ ልማድ። ግር በቃ ግር፣ ሰው ግር ያለበት ቦታ ግር። አሁን ዛሬ ሰው ግር ሲል ነበር የሆነ ቦታ፣ ዛሬ በቃ እያማረኝ ትቼ እሄዳለሁ። አሁን አሁን ትንሽ እድገት አለኝ እንዴ? ኧረ እድገት እንኳን ኖሮኝ አይደለም ወዳጄ፣ ስላልባሰብኝ ነው። እና ግር የሚል ሰው በእግዚአብሔር የማመን እድሉ ደካማ ነው። በልተህ ታድራለህ፣ እግዚአብሔር ይጠብቅሃል። በቃ እመን እመን ብቻ እንጂ አትፍራ፣ ታምነህ ተሰማራ የሚሉ ጥቅሶች የማን ናቸው? የእግዚአብሔር ቃላት አይደሉም? ምንድን ነው ታዲያ ማመን ያለብህ? በቃ ግርግር አትውደድ፣ ሁከት አትውደድ፣ አትጨነቅ። አየህ፣ ወደዛ ወደ እስራኤላውያን ታሪክ ስንመጣ ሰብስቦ ያለ የሚበቃችሁ ነው የተባሉት። አቅም የሌላቸው ትንሽ ነው የሚሰበስቡት።
ጉልበተኞቹ ደግሞ በቃ አግበስብሰው ሀብቱን ሁሉ፣ መሬቱን ሁሉ፣ አሁን እንደሚሰበስቡት ፎቁን ሁሉ የራሳቸውን ለማድረግ፣ አሁን እኔ ከማውቀው ቦታ ላይ ስንት ኮንዶሚኒየም ጠፍቷል መሰለ? አልጠፋም ይሉኛል ባለሙያዎች። እንግዲህ መጥፋት አለመጥፋቱን ባለሙያዎቹ ይነግሩናል። ሂሳብ አልተወራረደም የሚሉ ደግሞ ሌሎች ባለሙያዎች ስላሉ ማለት ነው። የኮንዶሚኒየሞች ግንባታ በኢህአዴግ ጊዜ ከተጠነሰሰ ጊዜ ጀምሮ ያስገነቡት ሙሉ ሂሳባቸውን አልወሰዱም። ሂሳብም አልተረካከበም። ለዛ ነው መስኮት በር የሌለው፣ ቀለም ያልተሰራለት፣ የማጠናቀቂያ ስራዎች ያላለቁለት፣ መብራት ውሃ በስነ ስርዓት ያልገባለት፣ ሊፍት ያልተገጠመለት ህንፃ ኮንዶሚኒየም የጋራ መኖሪያ ቤቶች ርክክብ ስላልተፈጸመ ነው። በዚህ ሂደት መንግስታት በተቀያየሩ ቁጥር እየተቻኮሉ በሚወስኑት ውሳኔ ነው የሚሉ ደግሞ ሌሎች አሉ። ለማንኛውም አሁን ሁሉም ግር እያለ ሀብት ይሰበስባል። ግን ስንት እንጀራ ነው የምትበላው? ስንት መኪና ነው የምትነዳው? ስንት ጊዜ ስንት አልጋ ላይ ነው የምትተኛው? ስንት ሚስት ነው የምታገባው? ስንት ሃይማኖት ነው ያለ? ስንት ጌታ ነው ያለ? ስንት ጤና ነው ያለ? አንድ አይደለም። ስንት ሆድ ነው ያለ? አንድ። ስንት ቅንጭላት አለ? ጭንቅላት አንድ። ስንት እግር አለ? ሁለት። ስንት እጅ አለ? ሁለት። እግዚአብሔር መጥኖ ነው የሰጠ። ከተጠቀምክበት ይበ ግር ተግበስብሰው አግበስብሰው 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 እስራኤላውያን፣ አዎ፣ የሚበቃችሁን ብቻ ሰብስቡ ነበር የተባለው። መጽሐፍ ነቢየ እግዚአብሔር ሙሴ ሲነግረን ምን ይላል? ብዙ የሰበሰበም እንደውም የሸተተበት ይበሰብስበታል። ከሚበላው በላይ የሚሰበስብ ሰው ይገማበታል፣ ይበሰብሳል፣ ይተላል። ስለዚህ ይደፋል አውጥቶ። ስለዚህ ሸክም ነው ማለት ነው። ከምትጠቀመው በላይ መሰብሰብ የለብህም። በቃ እኔ በተማርኩት የአካባቢ ጥናት ዘርፍ ደግሞ እንደዚሁ ነው። ከምትጠቀመው በላይ የምድርን ሀብት አታጋብስ። ከምትፈልገው መሬት በላይ አትቆፍር። ከሚበቃህ በላይ ማዕድን አትሰብስብ። ከሚበቃህ በላይ ስልክ፣ ከሚበቃህ በላይ ኮምፒውተር፣ ከሚበቃህ በላይ ቴሌቪዥን፣ ከሚያስፈልግህ በላይ መኪና፣ ከሚያስፈልግህ በላይ ቤት አትግዛ። በመጠን ኑር። እግዚአብሔር አብዝቶ ከባረከክ ለጎደላቸው እንድትሰጥ ነው። ጭንቅላት ስላለ ስላመነብህ ነው። ልብህን ስለወደደው ነው። ጤናህን ደስ ስላሰኘው ነው እግዚአብሔር የሚባርክክ። ከሰው ጋር እንድትኖር ስለሚፈልግ ነው። እንድትቀራረብ፣ እንድትከበር፣ ደስ እንዲልህ መርዳትን እግዚአብሔር ሲሰጥ እንደማይሳቀቀው፣ ሲሰጥ እንደማይጨነቀው፣ ያልቅብኛል እንደማይለው አምላክህ እግዚአብሔርን እንድትመስለው ነው። ስጥ ሲልህ እኮ ነው የሚባርክህ። በቃ ስጥ፣ እንደኔ መስጠትን ልመድ ልጄ። ዲቃላዬ አይደለህም፣ የኔ ልጅ ነህ፣ እኔን ምሰለኝ፣ ስጥ፣ ስሰጥ ስጥ፣ ስጡ ይሰጣችኋል አይደል የሚለው፣ እንደዛ የሚለው ነው። እስራኤላውያን አየህ አቅም ያጡት የሰበሰቧቸው ትንሽ ብሮች አሉ። ዛሬ አሮጊቶች ሆነው፣ ሽማግሌዎች ሆነው፣ በተለያየ አካል ጉዳተኞች ሆነው፣ በመንገድ ዳር ልማት ተፈናቅለው፣ በወንዝ ዳር ልማት ተፈናቅለው ብዙ ሰው የረሳቸው ብዙ ሰዎች አሉ። በእውነት አዎ። እነዚህ ሰዎች ግን ሳይበሉ የሚያድር ይመስልሃል? ሆድ የሰጣቸው እግዚአብሔር በእነዚህ ሰው በረሳቸው ላይ ጨካኝ ይመስላል? እግዚአብሔር አመፀኛ አይደለም። እግዚአብሔር ክፉ አይደለም። እግዚአብሔር ጨካኝ አይደለም። በማንም ሐዘን የሚደሰት አምላክ አይደለም እግዚአብሔር። ስለዚህ ብዙ የሰበሰቡት ሁሉ የተለየ ደስታ እንዳላገኙት ጥቂት የሰበሰቡትም አያዝኗትም። እያንዳንዷን ቀን፣ እያንዳንዷን ቀን በአዲስ አበባ ሆነ በየክፍለ ሀገሩ፣ በኢትዮጵያ ውስጥ ሆነ በአፍሪካ፣ በእስራኤል ሆነ በኢራን፣ በአሜሪካ ሆነ በቻይና ውስጥ መንግስት የረሳቸው በጣም ምስኪን ዜጎች አሉ። በየቦታው በየአካባቢው እግዚአብሔር ብቻ ነው ትክክለኛ አስተዳዳሪ። ሌላ ደግሞ ሌላዎቹ ደግሞ እግዚአብሔርን የሚመስሉት ናቸው። ሌሎቹ ደግሞ ስለዚህ ከሚበቃህ በላይ አትሰብስብ ተብለው ከሚበቃቸው በላይ የሰበሰቡት ትርፉ ምን ሆነ? ተላ፣ በሰበሰ፣ ሸተተ፣ ገማ። ስለዚህ ወጥተው ደፉት። የሚበቃቸውን ደግሞ በአቅም ውስንነት፣ በችሎታ ማነስ፣ መሄድ ባለመቻል፣ መጋፋት ባለመውደድ፣ ግርግር ባለመናፈቅ ትንሽ የሰበሰቡትም ሰዎች አልተራቡም ይላል ነቢየ እግዚአብሔር ሙሴ። አዎ፣ ትንሽ የሰበሰቡም አልተጎዱም፣ ብዙ የሰበሰቡም ትርፍ አልተጠቀሙም። ያለህ ይበቃሃል ማለት ይሄ ነው። ይሄንን አይተው እስራኤላውያን በበረሃ እግዚአብሔር ሊመግበን ምግብ ሊሰጠን ይችላሉ ብለው አሙት።
አወረደላቸው፣ አዘነበ። ደስ ተሰኙ፣ ሊበሉም ተሰበሰቡ። ምግቡን አዘጋጁ፣ በእጃቸውም አንስተው ጎረሱት። አጣጥመው ሳይውጡት ቀሰፋቸው። እግዚአብሔር ቀሰፋቸው። በቃ እግዚአብሔር ቀሰፋቸው። ሊያደርግ ይችላል ወይ? ብዙዎቻችን እምነት ጎድሎናል። እውነት እግዚአብሔር እምነት ይሙላልን። አሜን አሜን። በእውነት ያደርግልን። እግዚአብሔር እምነት ይጨምርልን። እምነታችንን ከፍ ያድርገው። ሰውን እንደምናምነው እርሱን ለማመን ያብቃን። ሰው ላይ እንደምንደገፈው እሱን ለመደገፍ ያብቃን። መሪዎችን፣ ባለስልጣኖችን፣ ሀብታሞችን፣ የተማሩ ሰዎችን እንደምናምነው፣ የሃይማኖት አባቶች የምንላቸውን እንደምናምነው ያህል እግዚአብሔርን ለማመን እግዚአብሔር ራሱ ይርዳን እሱን ለማመን። ሰማይን ፈጥሮ ምድርን ዘርግቶ ነፋስና ውሃ በክረምትና ውሃ በጋን እያፈራረቀ አንድም ቀን ሳያቋርጥ ከተወለድንባት ጊዜ ጀምሮ እስከ ዛሬ ድረስ ያልወላወለ ትክክለኛ መሪ እግዚአብሔር ነው። በየትኛውም ዓለም ላይ ለሚገኙ ሰዎች እግዚአብሔር ሳይወላውል ሳያመነታ ለማንም ሰው ሳያዳላ ሀብት፣ ብሔር፣ ሃይማኖት፣ ወገን፣ ያለንበትን ሀገር ቋንቋ፣ ዘራችንን፣ ወገናችንን የማን ክፍል እንደሆንን ሳይመርጥ ለእያንዳንዱ የሚያስፈልገውን በእውነት እግዚአብሔርን ያደረገው ይህን ሁሉ በአግባቡ የሚያደርግ አምላካችን እግዚአብሔር የተመሰገነ ይሁን። አዎ ቅዱሳን አመስግኑት። የተባረካችሁ እግዚአብሔር ደስ የሚሰኙባችሁ እግዚአብሔር የሚወዳችሁ ቅዱሳን ካላችሁ አመስግኑት። ካልሆነ ደግሞ ሁላችንም እግዚአብሔር ይመስገን እንበል። ያላችሁ ይበቃል ማለት አትጨምር ማለት አይደለም። ያለ ይበቃል ማለት ተዘፍዘፍተኛ ማለት አይደለም። ያለ ይበቃል ማለት ተጎለት ማለት ነው። እንዴ ባለህ ተጠቀም ማለት ነው። ምክንያቱ እግዚአብሔር ስራ ፈት አይደለማ። እግዚአብሔር የሰነፎች አምላክ አይደለም። እግዚአብሔር ጠቢብ ነው። እግዚአብሔር ኃይለኛ ነው። እግዚአብሔር ብርቱ ነው። እግዚአብሔር በእውነት አዎ ከአእምሮ በላይ የሆነ አምላክ ነው። ስለዚህ ያለ ይበቃሃል ማለት ባለህ ተደሰት ማለት ነው። ባለህ ሰው አሳዝን ሳይሆን ቤተሰብ አሳዝን ማለትም አይደለም። እራስህም እዘን ማለት አይደለም። ያለ መኪና አንዳንዱ መኪና ገዝቶ ይሳቀቃል። ግቢ ገዝቶ ግቢ አቁሞት በእግሩ በታክሲ ይሄዳል። አዎ መኪናው ጣዖት የሆነበት ሰው አለ ገዝቶት፣ አዎ ቢጋጭብኝ ይፈራ ሰው አለ። የገዛኸው ልትነዳው ነው ወይስ ልታስቀምጠው ነው? አይ በሽታ እኮ ነው በእውነት። ያላችሁ ይብቃችሁ፣ ማርያምን ያላችሁ ይብቃችሁ ተብሏል። ያላችሁ ይበቃችኋል ማለት እንደ እኔ ችጋራም የሆናችሁ ነገሮች ሁሉ ጠኔ የሆኑባችሁም ሰዎች በቃ አናመስግነው እንዴ። ድሃ አያመሰግንም ያለው ማን ነው? በሽተኛ አያመሰግንም ያለው ማን ነው? ኢዮብ ምን ሆኖ ነው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ያለው? እከካም ሆኖ አይደል እንዴ? እከክ ወሮት አይደል እንዴ? በደዌ ተመቶ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ሚስቱ እስክትስቅበት እስክታላግጥበት ጓደኞቹ እስኪዘባበቱበት ድረስ አጋንንት እስኪሳለቁበት ድረስ የደረሰው እከኩን ማከክ አቅቶት አይደል እንዴ? ሰውነቱ እየተላበት አይደል እንዴ? በሽተኛ አያመሰግንም አልተባለም፣ ያመሰግናል። ያለ ይበቃል ማለት ታመህም ከሆነ ለበጎ ነው፣ አታውቀውም እግዚአብሔርም እንደሚያመጣል። ብዙ ነገሮች አልሳካል ብለው ጥልፍልፍልፍልፍ ብለውብህ ከሆነ አይዞህ እኔ አይደለሁም ያልኩህ እግዚአብሔር ነው። ያለ ይበቃሃል። ተረጋጋ፣ ተረጋጋ። አንተ መረጋጋት ከቻልክ፣ እግዚአብሔርን ተስፋ ማድረግ ከቻልክ፣ በእውነት እግዚአብሔርን ተስፋ የሚያደርጉ እንዲህ ይባረካሉ ተብሎ የተጻፈው የውሸት አይደለም። ትባረካለህ። የሚባርክ እግዚአብሔር ነው፣ ሰው አይደለም። የሚባርክ ነቢይ የለም። የሚባርክ ኡስታዝ የለም። የሚባርክ ቄስ የለም። እግዚአብሔር ነው የበረከት ምንጭ። እግዚአብሔር ነው የበረከት አባት። ሌላው ከእግዚአብሔር ባገኘው ነው።
ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው ድርሳናቸውን ገድላቸው የምናነብላቸው ታሪካቸው ስንሰማ ደስ የሚለን ለምንድን ነው? የበረከት ምንጭ እግዚአብሔር ከነሱ ጋር ስለሆነ ነው። ምንጩ እግዚአብሔር ነው። እግዚአብሔርን የተደገፈ ደግሞ ይሰጣል እንጂ አይለምንም። እግዚአብሔርን የተማመነበት ሰው ለሰው ተስፋ ይሆናል እንጂ ተስፋ አይቆርጥም። ያላችሁ ይብቃችሁ ተብሏል። በእውነት አዎ፣ እንጠቀምበት፣ ያለንን ባለን እንደሰት። ብዙ ተስፋ የሚያስቆርጡ ነገሮች አሉ። እውነት ነው፣ ደስ አይልም። አዎ አዎ፣ ምን የሚሰማው ሰላም አይደል እንዴ? ደስ የሚል ዜና ነው። እዚህ 10 ቆንጆ ዜና ትሰማና 90 የበሰበሰ ዜና ትሰማል። የሚያቆስል ነገር ትሰማል። ይሄ ታዲያ ሰውን ተስፋ ከማድረግ እግዚአብሔርን ተስፋ ማድረግ ይሻላል። ምክንያቱም ትክክለኛ የብስራት፣ ትክክለኛ ነፍስን ደስ የሚያሰኝ ቃል ልትሰማ የምትችለው ከእግዚአብሔር ብቻ ነው። እግዚአብሔር ያደርጋል። እግዚአብሔር ያደርጋል። ከአቅምህ በላይ አትጨነቅ፣ አትስጋ። የስራ ሰዓትን አክብረ አንድ ስራ ብቻን ስራ። ያለ ይበቃል ማለት የምትሰራበት መስሪያ ቤት፣ ያገኘኸው ደሞዝ፣ የተቀጠርክበት ቦታ ለአንተ ለአእምሮ እስከተመቸህ ድረስ፣ ካልተመቸህ እግዚአብሔርን እየለመንክ ደግሞ እየሰለቸህም ስራ እስከተወሰነ ጊዜ ድረስ። እንደ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ እያለ እከኩን ማከክ እያቃተው እንደጠበቀው እንደ ኢዮብ። ከዛ በኋላ መጽሐፈ ኢዮብ ምዕራፍ 40 41 ምንድን ነው የሚተርከው? ታሪኩ ተቀየረ፣ ነገር ተገለበጠለት፣ ህይወቱ ተስተካከለ፣ ተቀየረ። በቃ እግዚአብሔር ባሪያዬን ኢዮብን አየኸው እስኪል ድረስ፣ በባሪያው በኢዮብ ደስ እስኪሰኝ ድረስ ደረሰ እግዚአብሔር። በእኔ እንዴት ደስ ይሰኝ እግዚአብሔር እየተስገበገብኩ ሁሉን ለእኔ እያልኩ፣ አዎ ዓለም ካሁን ካሁን ትጠፋለች እኔ ግን አልጠፋም ብዬ እያግበሰበስኩኝ። ጣዖት የሆነባችሁ ንብረት አትግዙ፣ ቤት የማትጠቀሙበትን አትግዙ። ከገዛችሁ ተጠቀሙበት፣ ካልሆነ የማትጠቀሙበትን ለሰው ስጡ። የተጨነቀ ሰው አለ። ሁላችን በሽታ አለብን፣ በየቤታችን፣ በየአካባቢያችን፣ በየኑሯችን ችግር አለብን። ግን ያለ ይበቃሃል ማለት ተወዘፍ፣ ተዘፍዘፍ፣ ተኛ፣ አንቀላፋ፣ ተለፋደድ ማለት አይደለም። ተነሳ፣ ተንቀሳቀስ። እግር ሰጥቶሃል፣ ሂድበት። እጅ ሰጥቶሃል፣ ስራበት። እንደኔ እንደዚህ ስልክ ካለችህ ስልክህን ተናገርበትና የሚጠቅም ትምህርት የመሰለህን ነገር አካፍል። ስራ የምትሰራው እንዲህ ለምንድን ነው እንዲህ በጣም ዝም ብለህ? አንደኛ በጣም ጻድቅ ለመሆን አትሞክር፣ እርኩስም አትሆን። አይ እስከ መጨረሻው የሚጸና ይድናል አይደል የተባለ? በምንድን ነው መጽናት ያለብህ? አመፃን ጠልተህ ጽና። ጥላ። በቃ ሰዎች ስላገኙ አትበሳጭ። ሰዎች ሲሆንላቸው ስታይ አትከፋ። ሰዎች የተሻለ ደረጃ ላይ ሲደርሱ አንተ የራስህን ኑሮ ኑር። የጓደኛህን ቤት፣ የጓደኛህን ሚስት፣ የጓደኛሽን ባል፣ የጓደኛሽን ልጆች፣ የሰው ጎረቤቶችን ህይወት አትመልከቱ። በቃ የተባልነው እንደዚህ ነው። እኛ ይሄ ለምንድን ነው አሁን እኔ ይሄን የምነግራችሁ? ለእኔ ይጠቅማል። እኔ እንደዚህ ካደረግኩት ጻድቅ ነው የምሆነው። እኔ እንደዚህ ብሆን፣ አሁን ለእናንተ እንደምነግራችሁ ብሆን ቅዱስ ነው የምሆነው። ያደርጋላ እግዚአብሔር፣ ቃሉ እኮ ታማኝ ነው። በቃ ባለህ ተማመንበት፣ ባለህ ተማመን። እግር የለህም እና ታዲያ ባለህ አትንቀሳቀስም? በክራንች ስንት ሚሊየን ሰው በትግራይ ብቻ ባለፈው ጦርነት ስንት ሰው ባለ ክራንች ሆኗል። በቃ ባለህ ጽና። ከዚህ በኋላ ደግሞ ባለህ ተደሰት። ስንት ደስተኞች አሉ እግር እጅ ሳይኖራቸው የሚሆኑ። በአልጋ ላይ ተኝተው የሚያመሰግኑ ስንት ሰዎች አሉ። ስንት እግዚአብሔር የወደዳቸው ስንት ምርጥ ሰዎች አሉ። ባላችሁ ተደሰቱ። እስከ መጨረሻው የሚጸና ይድናል ነው የተባለው። የአመፀኞችን አትስማ። አመፀኞች አመፃ ነው የሚያወሩት። ሰላም የሌላቸው ሰዎች ስለ ሰላም ሲያወሩ አትስማ።
ትዕግስት የሌላቸው ሰዎች ስለ ትዕግስት ሲያወሩ፣ ፍቅር የሌላቸው ሰዎች ስለ ፍቅር ሲያወሩ፣ ይህ ጤነኛ አይደለም። በቃ እኛ አተነዋል፣ ግን እውነተኛውን ነገር ነው አሁን ይሄ መነጋገር ያለብን። እውነቱን የሚነግር ሰው ካገኘ ግን እውነቱን ብቻ፣ ምክንያቱም አንድ እውነት ነው ያለው፣ አንድ እውነትም እሱ እግዚአብሔር ብቻ ነው። እውነትም ሕይወትም መንገድም እኔ ነኝ ያለው ምን ለንግግር አይደለም፣ ለንግግር እውነት ነው። በቃ ክርስቶስ እውነት ነው። ከክርስቶስ ጋር መገናኘት ከእውነት ጋር መገናኘት ነው። ከእውነት ጋር መገናኘት ባለህ መደሰት መቻል መጽናት ነው። ባለህ መንገድ ነው። ክርስቶስ የህይወት መንገድ ነው። ህይወት ነው፣ መንገድ ነው። ወዴት የሚያደርስ? ወደ እረፍት፣ ወደ ሰላም፣ ወደ ትዕግስት፣ ወደ ፍቅር፣ ወደ መጽናናት፣ ወደ በረከት፣ ወደ ምቾት የሚመራ እውነተኛው መንገድ ክርስቶስ ብቻ ነው። ይህንን በትክክል የምትነግርህ ደግሞ ኦርቶዶክሳዊት ቤተክርስቲያን ነች። ባለው በሰንበት ትምህርት ቤት አገልግሎት የማይደሰት፣ ባለው የአስተዳደር ሙያ ቤተክርስቲያንን ሂሳብ ሹም ሆኖ፣ ገንዘብ ቤት ሆኖ፣ መዝገብ ቤት ሆኖ፣ ጥበቃ ሆኖ፣ ጽዳት ሆኖ፣ አስተዳዳሪ ሆኖ፣ አስተባባሪ ሆኖ፣ ተላላኪ ሆኖ ያገለግላል። ሹፌር ሆኖ ያገለግላል። ስንት አይነት አገልግሎት ያገለግላል። ለምንድን ነው የማይደሰተው? ከእግዚአብሔር በሰረቀ ቁጥር እግዚአብሔር ቤቱን ያጎልበታል። አዎ ሰምተናል። ብዙ ሚሊዮን ብር የወሰዱ ሰዎች በአይናችን ያየናቸው በጆሮአችን የሰማናቸው ብዙ ሚሊዮን የወሰዱ ሰዎች አሉ። ግን እንጀራ ጠቅሰው አይበሉም። አሁን በቃ ሐኪም ከለከላቸው፣ ጤና ነሳቸው። ያዩታል። ልክ ለግያዝ እንዳለው ነው። ለማን ነው ታያታለህ እንጂ አትቀምሳትም እንደተባለ ሰበሰቡ ሰበሰቡ አይበሉት። የትና የት ይግባ? እግዚአብሔር ሰላም ነሳ። በቃ ስለዚህ አባቴ እስከ መጨረሻው ጽና ማለት ምን ማለት ነው? በአንድ ሚስት እስከ መጨረሻው ድረስ ጽና፣ በአንድ ባል እስከ መጨረሻው ድረስ ጽኚ። እግዚአብሔር ልጆች ከሰጠሽ ሰጠሽ ጽኚ። እግዚአብሔር ልጆች ካልሰጠሽ እያመሰገንሽ በትዳርሽ ሳታማርሪ ኑሪ። አንተም እንደዛው በቃ ስራ ኑሮ አልገፋ ካለ ባለህ ተደሰት፣ ባለህ ኑሮ በምትኖሩ። አሁን ጭቃ ቤት ነው የምትኖሩ። በቃ አንተ ጭቃ አይደለህም፣ ቤቱ ነው ጭቃ። ቆርቆሮ ቤት ውስጥ ነው የምትኖረው፣ ችግር የለ። አንተ ቆርቆሮ አይደለህም፣ ቤቱ ነው ቆርቆሮ። አፓርታማ ላይ የምትኖረው አሪፍ ነው። አንተ አፓርታማ አይደለህም፣ አንተ ሰው ነህ። የምትነዳው ምን አይነት መኪና ነው? ቼቭሮሌት ነው? ምን አይነት ጃክ ሀመር ምናምን የሚባለው ትልልቁ መኪና ምን አይነት ነው የምትነዳው? ምንም ይሁን ይኸውልህ አባቴ ባለህ ተደሰት፣ ባለህ ይበቃሃል። በቃ በልክህ ኑር፣ ግን አትመጻደቅ። ራሱን ከፍ ከፍ የሚያደርግ ይዋረዳል ተብሎ ተጽፏል። እመቤታችን ቅድስት ድንግል ማርያም ራሳቸውን ከፍ ከፍ የሚያደርጉ ይዋረዳሉ ብላ ተናግራለች። ከፍ ከፍ ያደረጉ ሁሉ ዝቅ ብለዋል። ዝቅ ዝቅ ያደረጉ ደግሞ ከፍ ብለዋል። እመቤታችን ቅድስት ድንግል ማርያም ያው የባሪያይቱን መዋረድ አይቷልና አለች። የሚገርም እኮ ነው። እመቤታችን ራሷ እንደ ባሪያ ቆጠረች፣ ዝቅ ማለቷ ነው። እግዚአብሔር አየላታ። ምኗን አየ? ትህትናዋን፣ ባላት መደሰቷን፣ የህይወቷን፣ የቤቷ የልቧን መረጋጋት፣ የሰውነቷን ስክነት፣ ባላት ውስጥ ምን አይነት ዓለም ውስጥ እንደነበረች። እዚሁ ምድር ላይ ነው እንደኔ እንዳንተ የኖረችው። እናት አባት አላት። እዚሁ የፖለቲካ ውጥንቅጥ ያለበት፣ የቄሳሮች በሽታ ያለበት፣ አዎ የዛና እዚህ ስንት አይነት ፖለቲካ የሚርመጠመጡ፣ ስንት አይነት ፈላስፎች፣ ስንት አይነት ችግር ያለባቸው ሰዎች በሞሉበት መካከል ነው የኖረችው። ንጽሕት ነች፣ ቅድስት ሆና አያት። የባሪያይቱን መዋረድ አይቷልና አለች። በእውነት ራሷን ዝቅ አደርጋለችና ከፍ አደረጋት። ምን ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል አለች። ለምን? ለማንም የማይደረግ አደረገ። ለብዙዎች ንግስና ተሰጥቷል። ለብዙዎች ሀብት ተሰጥቷል። ጥበብ የተሰጣቸው አሉ። ትንቢት የተሰጣቸው አሉ። መስበክ የተሰጣቸው አሉ። ካህን ሆኖ ቤተ መቅደስ ምዕመናን ማገልገል፣ መቁረብ፣ ማቁረብ፣ መቀደስ የተሰጣቸው አሉ። ሕዝብ ማስተዳደር፣ መምራት የተሰጣቸው አሉ። አዎ ብዙ አይነት ጸጋ የተሰጣቸው አሉ። ለእሷ የተሰጣት ግን ለማንም አልተሰጠም። በቃ አየ ባለ ስትደሰት፣ በኑሮ ስትረካ፣ በቤትክ ውስጥ ግን መዘብዘፍ አይደለም፣ እየሰራክ ሐር ወርቅ አስማምታ ትፈትል ነው። አይ ኦርቶዶክሳዊት ቤተክርስቲያን ትጥቀስ እኮ ታስተምር፣ እመቤታችን ስለ ቅዱሳን ታስተምር፣ መጽሐፍ ቅዱስን ወንጌል የኢትዮጵያ ኦርቶዶክስ ቤተክርስቲያን ትተርትረው ትግለጸው። አዎ ባላችሁ ይብቃችሁ፣ ባላችሁ ጽኑ። እስከ መቼ? እስከ መጨረሻ፣ እስክትሞት፣ እስክታረጅ አይደለም፣ እስክትሞት ጽና ባለክ እስክትሞት ድረስ። ስትሞት ሀሳብ ትቀይራለህ፣ ስትሞት ታውቀዋለህ እሱን። እስክትሞት ግን ባለ ጽና፣ ባለ በቃ ደሃ ነህ ተመስገን ብለህ ኑር። ሀብታም ነህ ተመስገን ብለህ ኑር። ምሁር ነህ ተመስገን ብለህ ኑር። ባለስልጣን ነህ ይመችህ። እስከ መጨረሻው የሚጸና ይድናል ተብሏል። እስከ መጨረሻው ክርስቲያን ጥንት እንደነበሩት ክርስቲያን ዛሬም ክርስቲያን አለ፣ ወደፊትም ይኖራል። እስከ መጨረሻው ግን ይጸናል። ከጸና ምን ይሆናል? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። አሁን ምን ይጠብቀኛል? የድል አክሊል። ተስፋ ያደረግናትን ዓይን ያላያት ጆሮ ያልሰማት እግዚአብሔር ለወዳጆቹ ያዘጋጃት ለልጆቹ፣ ለዲቃሎች አይደለም ለልጆች አባታችን ብለው ለሚጠሩት አባታችን ሆይ ብለን ለምንጠራው እግዚአብሔር ያዘጋጀውን ሀብት ይሰጠናል። እግዚአብሔር ሰማይ ላይ ሊሰጠን ምድር ላይ አያሰቃየንም። እንዲህ አይነት ጨካኝ አምላክ አይደለም። እዚህ የመጣ ነው ለልፋት ነው። በላብ በወዝ ጥረ ግረ ብላ ተባለ እንጂ አልቅሰ ኑር አልተባለም። ባለህ ግን ተደሰት። በቃ አመጣጥን ባለህ የሰው እያየን ነው ብዙዎቻችን የምንሰቃየው እና የሰው ሳናይ ባለን አመስግነን እስከ መጨረሻው ጸንተን ልንኖር ያስፈልጋል። ይህንን አይመስላችሁም? ይህ ትክክል አይደለም? ባለን አመስግነን ከሰው ተስማምተን ከራሳችን ሳንጣላ መኖር ይጠበቅብናል የሚለውን ሀሳብ ለማካፈል ነው። የተመቻችሁ ሀሳብ አስተያየቶቻችሁን ስጡ። ዩቲዩብ ላይ ይሄንን የቀዳውላችሁን አጋራላችኋለሁ። ትምህርቶቹ እንዴት ነው? እየተመቿችሁ ነው? አስተያየት ስጡኝ እስቲ፣ ሀሳቦቻችሁን አካፍሉኝ። ያልተመቻችሁም ካለ አዎ subscribe አድርጉ፣ share ስጡ እና መልካም ጊዜ ይሁንላችሁ፣ ይመቻችሁ። መልካም የመጨረሻ የጳጉሜ ቀን ትሆንላችሁ። ተጠመቁ።